بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ተከታታይ የሆነው ነድረት ነዒም የሚለው ፕሮግራማችን ነው። ስለ መልካም ስነ ምግባር ባለፈው ፕሮግራማችን ነቢዩ ሰለላሁ ዐለይሂ ወሰለም ከቤተሰቦቻቸው ጋር የነበረውን መስተጋብር በተወሰኑ ለማየት ሞክረናል። ዛሬ ደግሞ የቀረውን ነቢዩ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር ያለውን ሙዓመላ፣ አኗኗር፣ መስተጋብር የምናይ ይሆናል። እስኪ ኡስታዝ፣ ባለፈው ፕሮግራማችን ቤት ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ከገቡ በኋላ በምን ያሳልፋሉ የሚለውን በፍቅር ታማኝነታቸው ለትዳር አጋሮቻቸው ያለውን አይተናል። እስኪ ዛሬ ላይ ብዙ ሰው ለብዙ ትዳር እንደውም መካከል አይወደኝም እንዴ ባሌ የሚያስብል ልክ የሆነ የዱርዬ የሚያደርገው አካል አለ፣ የፈረንጆች ብቻ የሚያደርገው አለ። ፍቅርን አለመግለጽ ይሄ ከኢስላም አንጻር እንዴት ነው? አሁን ኢስላም ላይ ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን እወድሻለሁ የመሳሰሉት ነገር ተጠቅመዋል። እስኪ እሱን በተወሰነ መንገድ እንየው እስኪ።
طيب، والصلاة والسلام على سيدنا رسول الله وعلى آله وأصحابه ومن والاه። ሐቂቃ ያነሳኸው ነጥብ በጣም አስፈላጊና አሳሳቢ የሆነ ነጥብ ነው። ኢስላም ለፍቅር ቦታ እንደሚሰጥ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የፍቅር ነቢይ የሆኑት ፍቅርን እንዴት እንዳስተማሩ፣ እንደገና ደግሞ ለፍቅር ምን ያክል ታማኝነትን እንዳሳዩ ባለፉት ሐለቃዎቻችን ስንመለከት ነበርና በዚያው ላይ እንጨምራለን ማለት ነው።
ሰለላሁ ዐለይሂ
ፍቅርን መግለጽ التصريح للزوجة بالحب፣ ፍቅርህን ለሚስትህ መግለጽ ትልቅ ቦታ አለው። ኢስላም ያበረታታዋል። ነቢዩም ዓለይሂ ሰላቱ ወሰላም በተግባር ሰርተውት አሳይተዋል። ይህንን ከሚያመለክቱ ነገራቶች ومن حسن عشرته عليه الصلاة والسلام للزوجة بالحب فقد كان صلى الله عليه وسلم لا يجد غضاضة في التصريح بذلك። ነቢያችን عليه الصلاة والسلام ፍቅርን ለመግለጽ ምንም አይነት እንትን መፍራት፣ ውስጣዊ ወደኋላ ማለት ምናምን የለም፣ ግልጽ አድርገው ይናገሩ ነበር።
ውስጣቸው የለም።
ባለፉት ሐለቃ ላይም ለማንሳት ሞክረናል። ዐምር ብን ልዓስ ረዲየላሁ ዐንሁ አርዳህ ነቢያችንን ዓለይሂ ሰላቱ ወሰላም በጣም ፈገግ ብለው በደስታ በጥሩ ግንኙነት ማንኛውንም ሰው የሚያገኙ ስለነበሩ፣ ዐምር ብን ልዓስን ደግሞ ለየት ባለ መልኩ ያገኙት ስለነበር በጣም እሱም ብቻ የሚወዱት ይመስለው ነበረና ሁሉም እንደዚህ አይነት ስሜት ይዞ ነው ከሳቸው ዘንድ የሚነሳውና አንድ ቀን ጠየቅኳቸው ይላል። أنه سأل النبي صلى الله عليه وسلم أي الناس أحب إليك፣ በጣም አንተ ዘንድ ተወዳጅ ሰው በጣም የምትወደው ማንን ነው አልኳቸው ይላል። እሳቸው ምን አሉ? ዓኢሸቱ፣ ባለቤቴን ዓኢሻን ነው አሉት።
ሱብሃነላህ፣
ሚስታቸው ናቸው ዓኢሻ፣ በጣምም የሚወዱት እሷን ነው። ነቢያችን ዓለይሂ ሰላቱ ወሰላም ሐታ ፊ መረድ መውቲሂ ሊሞቱ ሲሉ ሚስቶቻቸው ላይ ተራው እንትን ሐቃቸውን ለመጠበቅ መረደል መውት እየታመሙ እያለ ተራቸውን ጠብቀው ዛሬ ተራዬ የት ነው፣ ዛሬ ተራዬ የት ነው እያሉ በየሚስቶቻቸው ላይ ይንቀሳቀሱ ነበር። ይሄ አሁን ሐቅን ለመጠበቅ ነው፣ ፍትሃዊነታቸው ነው።
ፍትሃዊነታቸው
ነገር ግን በዚያ በተራው የሚጠይቁት የዓኢሻ ቀን መቼ ይሆን ብለው በጣም ፍቅራቸው እሷ ጋር ስለነበረ፣ በኋላ ግን ሚስቶቻቸው ሁኔታቸው ገባቸውና ዓኢሻ ዘንድ እንዲስታመሙ ፈቀዱላቸው። በመጨረሻ ዓኢሸቱ ዘንድ ነው የተስታመሙት። ነቢዩ ሲሞቱ ዓለይሂ ሰላቱ ወሰላም ዘመዶቻቸው፣ ሰሓቦቻቸው ትልልቅና አቡበክርን የመሰለና ዑመር የመሰለ አለ። በእነሱ እጅ አይደለም የሞቱት፣ በባለቤታቸው ደረት ላይ ነው። ማተ ረሱሉላሂ ሰለላሁ ዐለይሂ ወሰለም በይነ ሐቂነቲ ወዛቂነቲ ነው የሚሉት። እዚህ አገጬ ላይና ደረቴ መካከል እዚህ ላይ ድግፍ ብለው እዚያው ነው ሩሓቸው ያለፈው ዓለይሂ ሰላቱ ወሰላም። እንግዲህ ፍቅርን እስከ ሞት ድረስ ማድረስ ማለት ነው። ይሄ እስከ መጨረሻ ድረስ ጠብቀውት የሄዱት ረሱሉ ዓለይሂ ሰላቱ ወሰላም በተግባርም በቃልም ገልጸውታል። እኔ እናንተስ ወፊ ጋየት አልአህምያ በጣም ድካ የደረሰ አሳሳቢና አስፈላጊ መሆኑን ከሚያመለክቱ ነገራቶች ሚስቶቻችንን በፍቅር ማናገር ያለብን መሆኑን እናያለን። አን ቱኻጢበ ዘውጀተ ቢዛሊክ። ስንትና ስንት ቤቶች አሉ ጥሩ ትዳር ልጆችን የወለዱ ብዙ ንብረቶችን ያፈሩ፣ አብረው ረጅም ጊዜ የኖሩ፣ ነገር ግን የፍቅርን ቃላት በማጣት በአጋጣሚ በሸይጣን ምላሳቸውን የሚያለሰልሱ ሸይጣኖች መጥተው የፍቅርን ቃላት ስላሰሟቸው ብቻ ትዳራቸውን የሚያፈርሱ አሉ። እንደገናም ደግሞ ወደማይገባና ወደ መጥፎ እንትን የሚሄዱ አሉ። ከቤታቸው ስለማያገኙት። ካንተ የሚያገኙት ቢሆንሳ ይሄዳሉ?
አይሄዱም።
አይሄዱም። ስለዚህ ከሚስት ለባል የሚሰጥ የፍቅር ቃላት በግልጽነት أحبك፣ أحبك፣ حبيبتي፣ حبيبي፣ ይህ ቃል በጣም አስፈላጊ ነው። ኢስላም የሚያበረታታው ነው በትዳር ዓለም። ካልሆነ ግን ብዙ ነገራቶች ይበለሻሻሉ ነው።
አሁን ይሄ ኡስታዝ ነቢዩ ሰለላሁ ዐለይሂ ወሰለም አይሻን ሲያገቧት እንትና በሞተችበት ዓመት እንኳን ብንል፣ ኸዲጃ በሞተችበት ዓመት ቀጥሎ ያገቧት አይሻ ነው በሚለው ሪዋያ እንኳን ብንሄድ 50 ወይ 51 ዓመታቸው ላይ ነው ነቢዩ ሰለላሁ ዐለይሂ ወሰለም አይሻን ያገቧት። እና በዚህ ሰዓት ያለ ወጣቱ ብቻ አይደለም ወድሻለሁ ሚስቱን ማለት ያለበት ወይም አፈቅርሻለሁ ማለት ያለበት፣ ይህን ቃል መጠቀም ያለበት 50፣ 51 እና ከዛ በላይ የሆነ አዛውንት የሆኑ ሰዎች ራሱ ሚስቶቻቸው በህይወት እስካለች ድረስ ይህን ቃል መጠቀም እንዳለባቸው ነው የሚያሳየው። ይሄ አይሻ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ቃል መጠቀማቸው ማለት ነው። ወጣቱ ጋር ብቻ ይቀር አይደለም። አሁን አንዳንዱ ቤት ልጆቻቸው የመሳሰሉ እንትን ሲሉ እናትሽ ጋር ሂጂ፣ እናትሽን ጠይቂያት፣ እናትሽ አለች፣ ስሟን እንኳን አይጠሯትም የባለቤቶቻቸውም ማለት ነው። እና ይህ አይነት አጠቃቀም ይሄ እስላማዊ አጠቃቀም አይደለም። ይሄ ሰውየው የራሱ መሆኑን ነው የሚጠቁመው ማለት ነው። ወጣቶችም ስለሆኑ ብቻ አለመሆን ነው የሚገልጸው። እና ኢስላም ይህንን ዘመናዊነት ብሎ ዛሬ ላይ አውሮፓዎች የመሳሰሉት የሚሰብኩትን ነገር ኢስላም ኋላ ቀር የሚያደርጉት ከ1400 በፊት ነቢዩ ሰለላሁ ዐለይሂ ወሰለም ይተገብሩት የነበረ መሆኑን ነው የሚጠቁመው። እና እስኪ ነቢዩ ሰለላሁ ዐለይሂ ወሰለም አፈቅርሻለሁ፣ እወድሻለሁ የሚለው ቃል ለህዝቡም እንዲሁም አይሻ ነው እኔ ከሁሉም አንደኛ የምወደው ብሎ ተናግረዋል። እስኪ ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ይስሙ ነበረ? ከቤት ሲወጡ፣ ቤት ሲገቡ የመሳሰሉት?
አሁን ባነሳኸው ሐቂቃ የፍቅርን ቃል መግለጽ በእድሜ የተገደበ አይደለም። ምክንያቱም ሰዎች ነንና በህይወታችን ሙሉ እስካለን ድረስ ፍቅር ያስፈልገናል፣ ርህራሄ ያስፈልገናል፣ ዓጢፋ ያስፈልገናል። ስለዚህ ለትልልቆቹም ለሁሉም ያስፈልጋል። እኔ አስተማሪ ይሆናል ብዬ ምናልባት በቦታው ላይ መጥቀስ ሙላኢም ላይሆን ይችላል፣ ግን አስተማሪ ይሆናል ብዬ ስለማስብ እኛ አባታችንና እናታችን አብረው ሲኖሩ ወላሂ የመጨረሻ ከበሬታና የመጨረሻ ፍቅር ነበር የምናየው። ሐታ በስማቸው አይጠሯቸውም። ጊፍቲትዬ ነው የሚሉት፣ ጊፍትዬ ነው የሚሉት፣ የኔ መቤት ማለት ነው። ትልቅ ሼክ ናቸው፣ የታወቁ ናቸው። ጊፍትዬ እስከሚሞቱ ድረስ በዚሁ ነው የምናውቀው። ይሄ ፍቅር እስከ መጨረሻው ነው የሄዱ። ምናልባት የእሳቸው መመኘት ሊሆን ይችላል፣ የእናታችን መመቸት ወይም የአባታችን ለእናታችን መመቸት ሊሆን ይችላል። ግን ያየነው ይሄንን ነው። ይህን አስተምህሮ ከዚሁ ወስደው ሊሆን ይችላል። ስለዚህ በትልቅ ሰውነት በእድሜ መግፋት የሚያልቅ ነገር አይደለም። ነቢዩ ዓለይሂ ሰላቱ ወሰላም 51 ዓመታቸው ነበር እያልክ ነው ያለኸው። ጀሚል። መሳም ደግሞ ግን ሐቂቃ ضروري ነው፣ አስፈላጊ ነው። ነቢያችን ዓለይሂ ሰላቱ ወሰላም فعن عروة عن عائشة رضي الله عنها أن النبي صلى الله عليه وسلم قبل بعض نسائه ثم خرج إلى الصلاة ولم يتوضأ። ነቢያችን ዓለይሂ ሰላቱ ወሰላም ዑርዋ ከዓኢሻ አክስቱ ናቸው። ከዓኢሻ የዘገቡት ሐዲስ አላህ መልካም ስራቸውን ይቀበላቸውና ነቢያችን ዓለይሂ ሰላቱ ወሰላም ከፊል ሚስቶቻቸውን ስመው ወደ ሰላት ይሄዱ ነበር። ወደ ሰላት ሊሄዱ ሲሉ ሳም አድርገው ወደ ሰላት ይሄዳሉ። ውዱ ግን አያደርጉም ነበር አሉ። ውዱ እንግዲህ የመነካካት ውዱ አያስፈታም ማለትን ማስረጃ የሚያደርጉ ሰዎችና መነካካት ሳይሆን ጅማዕ ነው እንጂ ውዱ የሚያስፈታው የሚለውን ማስረጃ ካደረጉት ሐዲስ ውስጥ አንዱ ይሄ ነው።
ለማለት ነው።
ነቢያችን ዓለይሂ ሰላቱ ወሰላም ስመው ወደ መስጂድ ለሰላት ይሄዳሉ። ኢማም ሆነው ያሰግዱ ነበር ማለት ነው። ዋናው እኛ በቦታችን በዚህ በርዕሱ ላይ የምንመለከተው መሳም አስል ያለው መሆኑን ነው። ዑርዋ ይችን ሐዲስ ሲያወሩ ማናት አንቺው ትሆኛለሽ እንጂ ሲሏቸው ባዕደ ኒሳኢሂ ነው ያሉት። ተመልከት፣ ከፊል ስመውኝ ሄዱ አይደለም ያሉት።
አንድ ሚስታቸው
ከሚስቶቻቸው ውስጥ አንዷን እየሳሙ ይሄዱ ነበር ወደ ሰላት ሲገቡ ሲሉ ማን ይሆናል አንቺው ትሆኛለሽ እንጂ አልኳቸው ይላሉ። ሳቅ አሉ ዓኢሸቱ ረዲየላሁ ዐንሃ ወአርዳሃ። እና ይሄ መሰረት አለው።
ዓኢሻ ደግሞ በጾምም ጊዜ እንደዚሁ ጾመኛ ሆኖም የሳሙበት አጋጣሚ አለ። أيكم يملك إربه ያሉበት፣ بل حتى وهو صائم كان يقبل نساؤه صلى الله عليه وسلم. فعن عائشة رضي الله عنها قالت: كان النبي صلى الله عليه وسلم يقبل ويباشر وهو صائم وكان أملككم لإربه. ነቢያችን ዓለይሂ ሰላቱ ወሰላም ከፊል ሚስቶቻቸውን ጾመኛ ሆነው ይስማሉ፣ ሙባሸራ ያደርጋሉ፣ አቅፈው መተሻሸት፣ መነካካት ምናምን የሚባለው ነገር።
ይተሻሻሉ፣ ይነካካል።
ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ፍላጎታቸውን ስሜታቸውን በጣም የሚቆጣጠሩና የሚችሉ ነበረ።
እናንተ አትችሉም ነው።
እናንተ አትችሉም ነው። ከቻላችሁ ይቻላል። ጾመኛ ስትሆን ረመዳንህን እንዳታበላሽ። ካልቻልክ ግን ያው የዛኑ ጊዜ መሳም ባለብህ ጊዜ ብቻ ትስማለህ። ዋናው ነገር ዒሽራ በመሳምም በማጫወትም በሁሉም አሳይተውናል ረሱሉ ዓለይሂ ሰላቱ ወሰላም። ጀሚል
እዚህ ጋር ኡስታዝ አንዳንዴ ብዙ ሰዎች ቤታቸውን ማየት አለባቸው ብዬ የማስበው ምንድን ነው፣ ባልና ሚስት የሆነበት ብቻ የሚለዩባቸው ነገሮች አሉ። አንዳንዱ ቤት ባልና ሚስቱ ነው ቤት ውስጥ ይገባና ነገር ግን እየኖረ ያለው ከእህቱ ጋር እንደሚኖር ይሆናል። እንደ እህቱ ልብሱን ታጥብለታለች፣ የመሳሰሉት ምግቡን ትሰራለታለች። ከዛ እሱም ደግሞ የሆነ ልክ ለእህቱ ማድረግ እንዳለበት ኃላፊነት እንዳለበት አስቤዛውን ምኑን ምኑን ያሟላላታል። ይሄ ልክ የወንድምና የእህት። አንዳንዱ ደግሞ ልክ ከእናቱ ጋር እንደሚኖር ደግሞ የሚያደርግም አለ። ነገር ግን ባልና ሚስት ብቻ ሲሆኑ ደግሞ ባልና ሚስት የሚያስመስላቸውን ነገር ደግሞ ከነሱ የሚጠበቅ ነገር አለ። ለምሳሌ ሚስቱን እህቱን ሚስቱን እንደሚስማት አይስምም። ስለዚህ ሚስቱ ጋር ብቻ ለየት ብሎ መከሰት ያለበት ነገር አለ። እህቱን ያው በተደጋጋሚ አፈቅርሻለሁ ብሎ አይላትም፣ የሆነ አጋጣሚዎች ከሌሉ በስተቀር እወድሻለሁ አፈቅርሻለሁ አይልም። ቢያንስ ለየት የሚያደርገው ከእህቱ ጋር ከሚኖረውና ከእናቱ ጋር ከሚኖረው ለየት የሚያደርገው ነገር ይጠበቅበታል። እና ይሄ ብዙ ትዳሮች የመበጥበጣቸው አንዱ ምክንያት ብዬ የማስበው ሴቷ እንደ ወንድሟ ማየቷ፣ ለሱ ፍቅራዊ ቃላቶች ፍቅራዊ ድርጊቶችን አለመፈጸሟ፣ እሱም ለሚስቱ ፍቅራዊ ንግግርና ድርጊቶችን አለመፈጸሙ ልክ ቤቱ ባልና ሚስት ህይወት ሳይሆን የወንድምና እህት፣ የልጅና የእናት ወይ የልጅና የአባት አይነት ኑሮ ያደርገዋልና ይሄ ነብዩ ሰለላሁ ዐለይሂ ወሰለም ትዳር በምን አይነት መንገድ መመራት እንዳለበት የጠቆሙን ሁለት ነገሮችን ነው በዚህ 15 ደቂቃ ያየነው። ክቡራን የአፍሪካ ቲቪ ተመልካቾቻችን እያየን ያለነው ነብዩ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር ምን አይነት አኗኗር ነበር ይኖሩ የነበረው የሚለው ነው። አሁንም እንቀጥላለን። ነብዩ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር ያለውን መስተጋብር ሳትርቁ ጠብቁ። ክቡራን የአፍሪካ ቲቪ ተመልካቾቻችን እያየን ያለነው የነብዩ ሰለላሁ ዐለይሂ ወሰለም ስነ ምግባርን ሲሆን ከዛ ውስጥ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር የነበረው መስተጋብር እንዴት ነው የሚለው በባለፈውም ፕሮግራም አይተናል። በአሁኑም 15 ከእረፍት በፊት እያየን ነበረ። ኡስታዝ እዚህ ጋር በእርግጥ አንዱ መቃሲድ ነው፣ አንዱ ዓላማ ነው ትዳር ሲመሰረት ሻህዋ የሚባለው ነገር ፍላጎትን ስሜትን ለማርካት ብሎ ነው አንዳንዱ የሚያገባው፣ አንዱ ዓላማ ነው እሱ ብቻ ባይሆንም ይህንን ብሎ ብቻ ግን የሚያገቡ ሰዎች አሉና ልክ 24ቷን ቀን 23ቷን ቀን ልክ እንደ ንግስት አገልጋይ ሆኖ እያዝናና ምን እያለ ያሳልፍና ልክ ግን ሀይድ ላይ በሚሆኑበት ሰዓት ከአነሁ ልክ ቅድም ከረፍት በፊት እንዳልኩት እንደ እናቱ ዞር በይ እዛው ዳር ያየ አይነት ነገር ብሎ ምንም አይነት ላለማናገርም ራሱ ወይም ደግሞ ሙዓመላው የሚበላሽ አይነት ሰው አለና ነብዩ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር ሀይድ ላይ በሚሆኑ ሰዓት ምን አይነት ነበር ሙዓመላቸው?
ጠይብ፣ ትዳር ከሁሉም ጃኒብ ነው። እሷም ከሱም የምትፈልገው አላት፣ እሱም ከሱም ይፈልገዋለሁ። ትዳር ዓላማው ትልቅ ነው። ትዳር የሁለት ጾታዎች መገናኘት ብቻ ሳይሆን የህብረተሰብን መመስረት ነው። ፈሊዛሊከ ነቢያችን ዓለይሂ ሰላቱ ወሰላም በተለያየ ሐዲታቸው ያበረታቱትም ከዚህ አንጻር ነው። ሸጀዐ ፊህ ነቢዩ ሰለላሁ ዐለይሂ ወሰለም ተናከሑ አው ተዘወጁ ልወዱድ ልወሉደ ፈኢኒ ሙካፊሩን ቢኩም ልኡመመ የውመ ልቅያማ። ወዱድ ወሉድ የሆነችን ሴት አግቡ፣ እኔ ቅያማ ቀን የህዝብ እንትን አለብኝና ብለው ነቢዩ ዓለይሂ ሰላቱ ወሰላም ያበረታቱበት የሆነ ዓላማው ብዙ ነው። የአላህን ባሪያዎች በምድር ላይ መተካት፣ ጀዐልናኩም ኸላኢፈ ፊል አርዲ። ከዚህ አንጻር ማንኛውንም ከሱ ጋር የተያያዘ ነገር ሁሉ የተከበረ ነው የሚሆነው ማለት ነው። አሁን ቅድም መጨረሻ ላይ እንደ አደረግነው የእህትና የወንድም ግንኙነት አይደለም። የእህቴ ማለት ራሱ እኮ ኒካሁ ላይ ግድፈት ያመጣል፣ ችግር ይፈጥራል።
ችግር ይፈጥራል።
እህቴ አይባልም። እህቴ በምላስህ ማለት ከተከለከልክ በተግባር ደግሞ من باب أولى ነው ማለት ነው፣ ይከለከላል ማለት ነው። جميل። ስለዚህ ملاطفة النساء على الحيض፣ በወር አበባ ላይ ያለች አንዲት ሴት ምን አይነት ግብረ ገብነት ነው መኖር ያለበት ከባሏ ጋር፣ እንዴት ነው ማድረግ ያለበት? دين الإسلام دين الوسط፣ መካከለኛ የሆነ አማካይ የሆነ ዲን ነው። فلذلك فهو وسط بين إفراط وتفريط፣ በዚያም ጽንፍ የረገጠ በመተው ከዚህም ደግሞ በጣም ልቅ የሆነ አይደለም። እዚህ መካከል ያለ ዲን ነው። ልቅ የሆነ ግንኙነትም አይፈቀድም። እንደገና ደግሞ በጣም ጽንፍ የረገጠ ማራቅም አይፈቀድም። حتى እስከ ቤት ከቤት አውጥቶ ውጭ ላይ እስከ ማስቀመጥ የሚደርስ እምነት ያላቸው አሉ። ያንንም አይፈቀድም። ልቅ የሆነ ግንኙነትም አይፈቀድም። እዚህ መካከል ግን ሙላጠፋን የተሟላ አኗኗር ነው የሚኖረው። فلذلك ዓኢሸቱ رضي الله عنها ምን ይላሉ? كنت أشرب وأنا حائض ثم أناوله النبي صلى الله عليه وسلم فيضع فاه على موضع في። እኔ ሐይድ ላይ ያለሁኝ ይላሉ ዓኢሻ፣ አላህ መልካም ስራቸውን ይቀበላቸውና ሆነ ነገር እጠጣለሁኝ፣ ውሃም ይሁን ማንኛውም በመጠጫ እጠጣና ከዚያም ለነቢያችን እሰጣለሁኝ። شوف الملاطفة። መጀመሪያ ታላቁ ነቢይ እሳቸው ሳይጠጡ የእሳቸውን ትራፊ ነው መጠጣት ያለብኝ አይደለም። መጀመሪያ አይሻ ይጠጣሉ፣ ከዚያ ለነብዩ ይሰጧቸዋል። አንቺ ትራፊሽን ነው እንደምትሰጭኝ አይሉም። የሚጠጡት እንዴት አድርገው ነው? እኔ አፌን ያስቀመጥኩበት ቦታ ላይ አፋቸውን ያስቀምጣሉ። እንظር ይሄ ያኒ በተዘዋዋሪ እኮ አሁንም ፍቅርን እየገለጹ ነው፣ መሐባን እየገለጹ ነው። እንደገና ደግሞ ሐይድ ላይ ያለች ሴት ጠሃራ መሆኗንም እያመለከቱ ነው። መራቅ የለባቸውም።
እዚህ ጋር ኡስታዝ ከዚህች ታሊቅ ለማድረግ ነው እስቲ አሁን የተናገሩት ላይ አንደኛ አሁን የገለጹት ቀድማ ከነብዩ ሰለላሁ ዐለይሂ ወሰለም መጠጣቷ የሚለው ነው።
አይዋ
ያው ነብይ ከመሆናቸው ጋር አይሻ በዚህ አይነት መንገድ ነው ሙዓመላ ያደረገቻቸው። እዚህ ጋር ትንሽ ጠቆም ለማድረግ የምፈልገው ሼኾች፣ ኡስታዞች ወይ ደግሞ ሚኒስትር ሊሆን ይችላል የመሳሰሉት ሼኽነቱ፣ ኡስታዝነቱ፣ ሚኒስትርነቱ እዛ መስጂድና ፓርላማ ውስጥ ነው። ሚስቱ ጋር ባል ብቻ ነው።
ባል ነው
ስለዚህ
ዓለይሂ ሰላቱ ወሰላም።
ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ነው እየጠቆሙን ያለ ነው። ሚስት ጋር ባል ብቻ ነው። ያው ነብይም ናቸው ለሷ። ከዛም ጋር ግን እዛ ቦታ ላይ ግን የቀረቡት ባል ሆኖ ነው ነብዩ ሰለላሁ ዐለይሂ ወሰለም። እና ይሄንን ነው አንድ ለመጠቆም የፈለኩትና ይሄንን ነው። ሁለተኛ ደግሞ የፍቅር አገላለጻቸው ምን አይነት ዘመናዊነት ላይ እንዳለ እስላም በዛ ዘመን የሚገልጽ ነው። በዚህ ሰዓት እኮ አብሮ ይበላል። ይሄ ነገር ሀሳባቸው ላይ ራሱ አይመጣም። በዚህ ሰዓት ያለው ማህበረሰብ ላይ እስኪ የኔ ከንፈር ያረፈበት መጠጫ ላይ የሚስቴ ከንፈር ያረፈበት መጠጫ ላይ ፈልጌ ልጠጣ እሷ የነካት ቦታ ላይ ብሎ ማሰብ አንድ ፍቅር እኮ መግለጫ መንገድ እኮ ነው ኡስታዝ።
የእሷን ስሜት በጣም በጣም
እና ይሄ ትልቅ የሆነ ሐዲስ መሆኑን በዚሁ ለመግለጽ ነው።
በጣም የሚገርመው ነገር አሁን ፍቅር መግለጽ የሚለው ላይ ወደኋላ መለስ ስልበልና አንድ ሐዲስ ትዝ ስላለኝ ነው።
ብዙ መልእክት አለው።
ነቢያችን ዓለይሂ ሰላቱ ወሰላም ባለቤታቸውን አይሻን አንቺ እኮ ስትቆጪ አውቃለሁኝ አሏት ይላሉ። አሏት እንዴት ነው የምታውቁት? ስትቆጪ ወረቢ ኢብራሂም ብለሽ ነው የምትምይው፣ በኢብራሂም ጌታ ይሁንብኝ ብለሽ ትምያለሽ። በደህና በሆንሽና በፍቅር ላይ ባለሽ ጊዜ ደግሞ ወረቢ ሙሐመድን ትያለሽ አሏት። ይሄ አሁን እሷ በቃ የፍቅር መግለጫ መሆኑን እሷም አውቀውላታል፣ ተረድተዋል። አሁን ቆጣ ስትል ወረቢ ኢብራሂም ስትል አዎ ወላሂ እውነትዎትን ነው አለች። እኔ የማኮርፈው ስምዎትን ብቻ ነው። ምክንያቱም ዛታቸውንማ ማኩረፍ አንደኛ ነብዩዋ ናቸው፣ ሁለተኛ ደግሞ በጣም የምትወዳቸው ባሏ ናቸው። ከዚህ አንጻር ደግሞ የፍቅር መገለጫ የመጨረሻ ጋያ የደረሰ ፍቅር የሚያሳዩትና ሁሉን ነገር የሆኑላት ባለቤቷ ስለሆኑ ስትቆጣ ራሱ ስማቸውን ነው የምትቆጣበት እንጂ ለመሐላ ቀድር እንጂ እንትናቸውን አትቆጣም ማለት ነው።
ማንነታቸውን
እና ነቢያችን ዓለይሂ ሰላቱ ወሰላም በዚህ አጋጣሚ ራሱ ጋያ የደረሰ ፍቅር ነበር የገለጹት ማለት ነው። ወሁወል እንደገና ወአተዓረቁ ልዓረቃ ያልባታል። ወማዕ ዛሊከ አረሱሉ ሰለላሁ ዐለይሂ ወሰለም በዚያው መልኩ ያቅፏት ነበር። ወአነ ሓኢዱን ሐይደኛ ሁኜ ግን ምንድነው የሚያደርጉት? ሽርጥ ከታች በይነ ሱራ ወርኩባ ያለ ሽርጥ እንድትለብስ ያደርጋሉ። እዚያ መካከል ያለ ሰውነት መጣቀም አይፈቀድም። ثم أناوله النبي صلى الله عليه وسلم فيضعه على موضع في ብላ እንዳለችው ማለት ነው። وقالت عائشة رضي الله عنها كان النبي صلى الله عليه وسلم يتكئ في حجري وأنا حائض ثم يقرأ القرآن። ይሄም ደግሞ ሌላኛው አስተማሪ ነው። እኔ ሐይድ ላይ ያለሁኝ ጭኔ ላይ ይደገፋሉ አለች። ራሳቸውን ጭኗ ላይ ሊያስደግፉ ይችላሉ። በራሳቸው በእንትናቸው መጥተው ሊደገፉባት ይችላሉ። ጭኔ ላይ ድግፍ ብለው ቁርአን ይቀራሉ፣ ቁርአንን ያነባሉ። ቁርአንን ሲያነቡ ዓኢሸቱ ይሰማሉ ከነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ሐይድ ላይ ያለች ሴት አንደኛ ቁርአን ማዳመጥ አይከለከልም ማለት ነው፣ ብታዳምጥ ትችላለች ማለት እንወስዳለን። ሁለተኛ የነቢያችንን ቀረቤታ ተመልከት። እሳቸው እንዳልነው የእድሜ ልዩነትም አለ፣ ወማዕ ዛሊክ ይደገፉባታል ማለት ነው። ምን እሷን ብቻ ሐታ ሰሓባዎችን ራሱ በጣም ያስጠጋሉ ብለን አሳልፈናል ባለፉት ሐለቃዎቻችን። አላ ካነ ነቢዩ ሰለላሁ ዐለይሂ ወሰለም የጠጅዑ መዐል ሐኢድ፣ ከሐኢድ ጋር የወር አበባ ካላት ሴት ጋር ይተኛሉ አብረው ከሚስቶቻቸው ጋር ማለት ነው።
ከሚስታቸው ጋር
በአንድ ልብስ አብረው ተጠቅልለው ይለብሳሉ። ግን ያው አሁን ዘመናችን ደግሞ ከዚያን ጊዜ የተሻለ ነው። ሽርጥ ያደርጋሉ የዛን ጊዜ የነበሩት። ያሁኑ ደግሞ ያው ዘመኑ ያፈራልንን ነገር ተጠቅመን ሁሉንም ነገር መጠቀም እንችላለን። መሳም፣ ማቀፍ የመሳሰሉትን ነገር አላሁ ዐዘ ወጀል በቁርአኑ ፈዕተዚሉ ኒሳአ ፊል መሒድ ያለው ግንኙነት አታድርጉ ማለት እንጂ ከዚያ ባሻገር ያለውን ነገር ከዚያ ባሻገር ያለው ሙላጠፋ አታድርጉ ማለት አይደለም ነው።
ማለት ነው እንጂ።
ጀሚል።
እሺ ኡስታዝ፣ ይሄንን ካየን እንዴት ነው ሌላ አንድ ሐዲት ላይ ነብዩ ሰለላሁ ዐለይሂ ወሰለም ከሚስታቸው ጋር በአንድ ላይ የሚታጠቡበት አጋጣሚ ነበረ። አይሻ እንደዘገበችው በእኔና በእሳቸው መካከል ኩንቱ አግተሲሉ አና ወረሱሉላሂ ሰለላሁ ዐለይሂ ወሰለም ሚን ኢናኢ ዋሂድ በይኒ ወበይነሁ ዩባዲሩኒ ወኡባዲሩሁ፣ ውሃ በመጭለፍ ጉዳይ ላይ እኔ ልቅደም እያልን አብረን እንታጠብ ነበረ። ሐታ የቁሉ ደዒ ሊ ወአቁሉ አነ ደዕ ሊ፣ ለእኔ ተውልኝ ይሄን ውሃ ለእኔ ተውልኝ እየተባባልን እየጨለፍን አንድ ሳፋ ላይ እንደማለት ነው እና እንታጠብ ነበር የሚለው ይሄ ራሱ ሌላ የፍቅር መግለጫ ነው ይሄ ሐዲስ የሚጠቁመው።
አዎ፣
እስኪ በዚህ ሰዓት ሁሉም የቁርአን አንቀጽ ፈዒዙሁነ ወህጁሩሁነ ፊል መዳጂዕ የሚለውን ይዘልና ልክ ሚስቱ በምታስከፋው ሰዓት ያቺ አለንጋ ናት ትዝ የምትለውና ነብዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸው በሚያስቸግሯቸው ሰዓት መቼም በዛ ሁሉ ዓመታት ውስጥ ጸብ ሊከሰት ይችላል። እንዴት ነበር ሚስቶቻቸውን ይመታቸው ነበር? እስኪ በዚህ ጉዳይ
የመጀመሪያ ያነሳሁን ሐዲስ ትንሽ እንሂድበትና የሚቀጥለው ላይ እንሄዳለን። ነቢያችን ዓለይሂ ሰላቱ ወሰላም ከሚስቶቻቸው ጋር ይታጠባሉ። ከሚስቶቻቸው በተረፈ ውሃ ይታጠባሉ። ከሚስቶቻቸው ጋር ሲታጠቡ ዓኢሸቱ ጋር ሲታጠቡ ከአንድ ጥስት ላይ እየዘገኑ ነው ሁለታቸው የሚታጠቡት። እንደ እንትኑ ማእ ሙስተዕመል እንደሚባለው ከዚያ ውስጥ የዘገኑት ማእ ሙስተዕመል ይሆናል ብለን እንወስድ ነበር። ነገር ግን አይሆንም ማለትን ከዚህ አስተምሮ እንወስዳለን ማለት ነው። ሴትና ወንድ አንድ ላይ መታጠብ ይችላል። ባልና ሚስት ደግሞ እርቃን ሆኖ እፍረተ ገላ እየተያየ እንትን ማለትም ይችላል ማለትንም ከዚህ እንወስዳለን። ነቢያችን ዓለይሂ ሰላቱ ወሰላም አንድ ቀን ከውጭ መጡ እና ጀፍና ላይ ውሃ አለ፣ እዚህ ጥስት ላይ ማለት ነው፣ ወይም ገበታ ብለን እንውሰደው እንደኛ ሀገርና፣ አዎ እዚያ ላይ ውሃ አለና ለመታጠብ ሲፈልጉ إني كنت جنبا يا رسول الله፣ እኔ እኮ ጀናብተኛ ነበርኩ፣ ከዚያ ውሃ ታጥቤለታለሁኝ፣ የጀናባ ትጥበት ትራፊ ነው አልኳቸው ይላሉ።
እንደ ድስት አይነት መዘፍዘፊያ አይነት ማለት ነው
ሲሏቸው الماء لا يجنب አሉ። ውሃ እኮ ጀናባ አይሆንም፣ ታዲያ አንቺ ጀናባ ብትሆኚ ውሃው ጀናባ ሊሆን ነው እንዴ ብለው አሏቸው ነቢዩ ዓለይሂ ሰላቱ ወሰላም ለባለቤታቸው ማለት ነው። እና በዚህ መልኩ ልክ የሆነ ያኒ ቅርርብ ያኒ ምንም እንትን የሌለው ቅርርብ ነበር ከታላቁ ነቢይ ረሱሉ ሰለላሁ ዐለይሂ ወሰለም።
ቅርርብ ነበር።
እና ተውልኝ ተውልኝ እየተባባሉ የሚታጠቡበት ነበር ማለት ነው። ጀሚል። ነቢዩ እኮ ዓለይሂ ሰላቱ ወሰላም ሚስቶቻቸውን መተው አያውቁም። ሚስቶቻቸውን ቀርቶ አገልጋይ ራሱ ኻዳም ራሱ ማንንም መተው አያውቁም። ሐታ ዳባ አይመቱም ዓለይሂ ሰላቱ ወሰላም። لأنه شفيق ولأنه رحيم عليه الصلاة والسلام. لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم. በአማኞች እጅግ በጣም ርህሩህ በጣም አዛኝ የሆኑ ነቢይ ስለሆኑ አይመቱም ነቢዩ ዓለይሂ ሰላቱ ወሰላም። ነገር ግን መምከር የሚቀድመው ሙላጠፋ ማድረግ መጀመሪያ ራስህ ስታስተካክል ራስህ እንትን ስትል ራሳቸው ይመከራሉ። ሁሉም አቅል አለው፣ ሁሉም እንትን አለው። እርግጥ አሁን እንደዚህ ስንል ዝም ብሎ እንትን መሆንና ደዩት መሆን ማለት አይደለም። ደዩትነትና
ቸልተኛ፣
ቸልተኝነትና
ጨካኝ አለመሆን
ጨካኝነት የተለያዩ ናቸው። ቸልተኝነት አያበረታታም ሸሪዓ። ገይራ ሊኖርህ ይገባል፣ ቅናት ሊኖርህ ይገባል። በተለይ በተለይ በሸሪዓ ላይ ሰላተል ጀማዓ ስታሳልፍ፣ ሰላት ስታሳልፍ፣ ጀማዓ የወጅበባቸውም ሴቶች ሰላት ስታሳልፍ፣ ሰላት ላይ ችላ ስትል፣ ዝም ብለህ የምትተዋት ከሆነ ይሄን ይዤ ነው እንዲህ ሁኜ ነው ገሌ ጋር እየተጫወትኩ ነው ምናምን የሚል ነገር አይሰራም። ያንን ላይ መቆጣት አለብህ። አንተ ስትቆጣ ያው መሻዒርን በማይነካ ስሜትን በማይነካ መልኩ መሆን አለበት እንጂ ደዩትም መሆን የለብህም። ለም ينقل عنه صلى الله عليه وسلم في يوم من الأيام أنه ضرب امرأة፣ አንድም ቀን አንዲትን ሴት መጥተዋል ማለት ከሳቸው አልተሻገረልንም፣ አልደረሰንም። أو حقر. فعن عائشة رضي الله عنها قالت ما ضرب رسول الله صلى الله عليه وسلم شيئا قط بيده፣ የአላህ መልእክተኛ አንድንም ነገር በእጃቸው መተው አያውቁም።
መተው
ሴትንም ይሁን ወንድን አገልጋይንም ይሁን ሌላ መተው አያውቁም። إلا أن يجاهد في سبيل الله፣ ጠላቶች ጂሃድ ላይ ዲንህን አስተምህሮትህን አታስተላልፍም በማለት የሚያስቸግሯቸው ሆነው እዚያ ላይ የተጋፈጡት ሰው ቢሆን እንጂ።
ጂሃድ ላይ
وقد ثبت عن النبي صلى الله عليه وسلم ከአላህ መልእክተኛ የተገኘው እንደዚሁ أنه قال لا تضربوا إماء الله፣ የአላህን ባሮች አትምቷቸው ብለዋል። የአላህ ባሮች ሴቶችን አትምቷቸውም ብለዋል።
ሴቶችን ማለት ነው።
እንደዚሁም ኑዛዜያቸውና ትእዛዛቸው ነቢያችን عليه الصلاة والسلام ለሴቶች ርህራሄን በማሳየትና እዝነትን በማሳየት ላይ ነው። ምን አሉ? استوصوا بالنساء خيرا فإنهن خلقن من ضلع الرجال አሉ። ለሴቶች መልካም ዋሉ፣ አደራችሁን ሴቶችን አታንገላቱ። አፈጣጠራቸው የመጀመሪያ አፈጣጠራቸው ከወንድ ልጅ ከጎን ሰጥሮ ነው የተፈጠሩት። وإن أعوج ما في الضلع أعلاه፣ ከዚህ ከጎድን አጥንት ደግሞ እጅግ በጣም ጠማማው ከላይ በኩል ጥግ ላይ ያለው ነው።
ከጎድን አጥንት
ስለዚህ ከዚህ አካባቢ የተፈጠሩ ስለሆኑ ፍጥረታቸው ጠመም ያለ ነው ማለት ነው።
ጠመም ያለ ነው።
አየህ እና ያንን ቀጥ አደርገዋለሁ ብለህ ያለ ተፈጥሮ ያስገደድክ እንደሆነ ከሰርተሁ ትሰብረዋለህ። ስለዚህ ቀጥ ብለው ቀጥ ያለ ነገር አትጠብቅ፣ እንዳለ መጠቀም ግን ትችላለህ ነው። طيب ከሰርተሁ ወኢን ተረክተሁ ለም የዘል አዕወጅ፣ በዚያው መልኩ ከተውከው እንደዚያ ጠመም ያለ ከመሆን አያገልም። በዚያው መልኩ ግን አገልግሎቱን ይሰጣል። ፈሊዛሊክ ፈከስሩሃ ጠላቁሃ፣ የሴቶችን መስበር ብሎ ማለት ደግሞ ትዳርን ማፍረስ ማለት ነው። ስለዚህ ወደ ምች፣ ወደ መገላመጥ፣ ክብሯን ወደ መንካት ወደዚህ መሄድን ኢስላም አይፈቅድም።
ስለዚህ ኡስታዝ እዚህ ጋር ላቋርጦትና እዚህ ሐዲስ ላይ አንድ ሰው ሲያገባ ከሚስቱ የሆኑ ከሱ ጋር የማይስማሙ ባህሪዎች ማግኘቱ እንደማይቀር አምኖ መግባት አለበት ማለት ነው።
በትክክል
ምክንያቱም በቃ ካፈጣጠራቸው ጀምሮ ጠመም ያለ ነገር ስላለባቸው ያ ነገርን ታየዋለህ፣ በህይወት ያጋጥመሃል። ነገር ግን አስተካክለህ ያንን እየቻልክ መቻል የሚባል ነገርን ከጎን አድርገህ ካልሆነ ትዳር አትመስርትም።
ግድ ነው፣ ግድ ነው።
ይሄ የሚጠቁመው ማለት ነው።
አዎ
طيب
በአንድ ሐዲታቸው ምን አሉ ነብዩ ዓለይሂ ሰላቱ ወሰላም፣ ኢማም ሙስሊም የዘገቡት ሐዲስ ላ የፍሩክ አይ ላ ዩብጊድ ሙእሚኑ ሙእሚነተን፣ አንድ ሙእሚን አንዲትን አማኝ መጥላት የለበትም አሉ። መጥላት የለበትም። ጥላቻ የሚባለው ልብህ ውስጥ ሊኖር አይገባም። ምክንያቱም إن كره منها خلقا رضي منها آخر፣ አንድን ባህሪ ከሷ ላይ ብትጠላ ሌሎች ባህሪዎች ደግሞ የምትወድላት ባህሪዎች ሊኖሯት ይችላሉ። ያንን የምትጠላውን በምትወድላት እያካካስክ መኖር አለብህ።
እየቻልክ ማለት ነው።
እየቻልክ እያካካስክ በዚያ መልኩ መኖር አለብህ እንጂ ዝም ብለህ እንደው ሁልጊዜ የተስተካከለ አንተ የተስተካከልክ ነህ እንዴ ሲጀመር። ስለዚህ አንተም ላይ ያጉለት ሊኖር ስለሚችል ያንተንም በዚያ እየሸፈንክ እየተሸፋፈናችሁ ኑሩ ነው።
100% የጠራ ምንም አይነት ጉድለት የሌለባት ሴት እንዳትፈልግ ነው።
የለም ሰው አይደለህም ማለት ነው። እንደዚያ ከሆነ አንተም ብትሆን
አሁን የሆነ ጉድለት ልታገኝ ትችላለህ። ሙያውን ብትወድላት ምናልባት ያስተጣጠብ ልብስህን እቃ የማጠብ ምናምን ነገር ላይ ጉድለት ሊኖርባት ይችላል። ስለዚህ በዛ ጉዳይ ላይ እያቻቻልክ አብረህ ሂድ ነው ይሄ የሚጠቅመው።
አብረህ
ኡስታዝ ጀዛኩሙላህ ኸይረን። ስለዚህ በኢስላም ይሄ በአጠቃላይ ይሄ ያየነው ምንድነው? በኢስላም ሚስቶችን መምታት የሚለው ነገር የማይበረታታና የሚወገዝ ነገር መሆኑ ነው ይሄ ሁሉ ሐዲስ የመጡትና ለክቡራን ተመልካቾቻችንም በዚሁ አጋጣሚ ማለት የምንፈልገው እንደውም ኡስታዝ ከማጠናቀቄ በፊት አንድ ሴት እኮ ነብዩን ሰለላሁ ዐለይሂ ወሰለም ሁለት ሴቶች አጭተዋት እኮ መታ ስታማክራቸው አይ እከሌ ደብዳቢ ነው ስለዚህ ይቀጠቅጥሻል ካገባሽ በኋላና እሱን ተይ።
አዎ
እከሌም ደግሞ
ሱዕሉክ ነው አሉ፣ ድሃ ነው አሉ።
በዚህ ሰዓት አንቺን ለማስተዳደር ብቁ አይደለም፣ ትንሽ ራሱን ያቋቋም አይደለም እና እከሌን አግቢ ብለው ኡሳማን የጠቆሙባት ሁኔታ አለና ምን ያክል ነቢ ሰለላሁ ዐለይሂ ወሰለም አታግቢ ብለው እስከ መምከር ራሱ ደረጃ ላማከረቻቸው ሴት በመምታት ምክንያት ሴቶችን የሚደበድብ ሰው ለጋብቻ እንደማይመከር ነው የሚገልጹትና ባሎች በዚህ ጉዳይ ላይ ያለን ባሎች በዚህ ጉዳይ ላይ ትኩረት ሰጥተን ሚስቶችን በሙላጠፋ በጣም በለስላሳ ሁኔታ ለመምከርና ለመመለስ እንጣር እንጂ ዱላ አይቅደመን የሚል ነው ኡስታዝ በዚህ አጋጣሚ ሐዲሶችን የጠቀሱልን። ነብዩም ሴትም ይሁን ሰራተኞቻቸው መጥተው እንደማያውቁ ነው ኡስታዝ የነገሩና የዛሬው ፕሮግራማችን እዚህ ጋር ይጠናቀቃል። በሰማነው የምንጠቀም አላህ Subhanahu Wa Ta'ala ያድርገን። ይህ ትልቅ የሆኑ ምክሮችን ነው ያየነው። ሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወአስሐቢሂ ወሰለም።